بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. يقول الله تبارك وتعالى: وذكر فإن الذكرى تنفع المؤمنين. الله تبارك وتعالى ምን ይለናል? وذكر አስታውስ፣ فإن الذكرى ማስታወስ፣ تنفع المؤمنين አማኞችን ትጠቅማለችና ይላል አላሁ ተባረከ ወተዓላ። ስለዚህ እህቶች፣ ወንድሞች፣ አንዲትን ነገር ላስታውሳችሁ እወዳለሁ። ይህም የማስታውሳችሁ ነገር ዛሬ ጊዜ ሕፃናቱም ወከዛሊከ ትልቁም ባለሀብቱም ደሃውም እንደዚሁም አላህን በሚገባ የሚያመልከውም አካል አላህንም የሚያምፀው አካል በአጠቃላይ የሰው ልጅ የሚፈልጉትና የሚሳሱለት እሱን ለማግኘት የሚሮጡለት ተግባር ነው። እሱም ሲባል እንግዲህ ማን ነው ከተባል ሐያተን ጠይባ፣ መልካም የሆነችን ህይወት። መልካም የሆነች ህይወትን እንግዲህ አላሁ ተባረከ ወተዓላን የሚያምፀውም አካል መልካም የሆነችን ህይወት ይፈልጋል። አላሁ ተባረከ ወተዓላን የሚገዛውም አካል መልካም የሆነችን ህይወት ይፈልጋል። ህፃኑም መልካም የሆነችን ህይወት ይፈልጋል። ትልቁም ሰውዬ መልካም የሆነችን ህይወት ይፈልጋል። ታዲያ የሰው ልጆች ይህንን መልካም የሆነችን ህይወት ገንዘብ በመሰብሰብ መስሏቸው የሚገኘው ገንዘብን በመሰብሰብ ወይም ደግሞ አላሁ ተባረከ ወተዓላን ከመገዛት ርቀው ዱንያን በመሰብሰብ ላይ የተለያዩ ጥረቶችን አደረጉ። ወላኪን ግን ሐያተን ጠይባን አላገኟትም። ወከዛሊከ አገር በመቀያየር መስሏቸው የሰው ልጆች ደስታ የሚገኘው አገርን ቀየሩ፣ ደስታን አላገኙም። ወከዛሊከ ነፍስያቸው የሚያምራቸውን በመመገብ መስሏቸው ተመገቡ፣ አላገኙም። ነፍስያቸው ደስ የሚላትን ነገር በመልበስ መስሏቸው ለበሱ፣ አላገኙም። አላሁ ተባረከ ወተዓላ ምን ይለናል? ወእቱል ቡዩተ ሚን አብዋቢሃ። ለሁሉም ራሱን የቻሉ የሆኑ በሮች አሉት። ራሱን ችለን በሩ በበራፉ ካልመጣን ልናገኝ አንችልም። የሰው ልጅ ጀነት ሊገባ ዘንዳ የጀነት መንገዶችን መሄድ መቻል አለበት። የጀነት ጉዞዎችን የማይጓዝ ከሆነ ሊገባ አይችልም። እነዚህም ደስታን ለመፈለግ ሩጫ ያደረጉ የሆኑ አካላቶች የደስታን በር ትተው ስለተጓዙ ነው ደስታን ሊያገኙ ያልቻሉት። ታዲያ ደስታ የሚገኝበት በራፍ የቱ ነው ከተባል የቁል ላሁ ተባረከ ወተዓላ መን ዓሚለ ሳሊሐ ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ። አላህ ምን ይላል? መን ዓሚለ ሳሊሐን መልካም ስራን የሰራ የሆነ አካል ሚን ዘከሪን ከወንድም ይሁን አው ኡንሳ ወይም ከሴት ወሁወ ሙእሚን እሱ ያመነ በሆነ ጸባይ ወይም ባመኑ በሆኑ ጸባይ ማለት ነው እኮ ከሴትም ይሁን ከወንድ መልካም ስራን የሰራ የሆነ አካል ፈለኑሕየነሁ እናኖረዋለን፣ ሐያተን ጠይባ መልካም የሆነችን ሕይወትን እናኖረዋለን ይላል አላሁ ተባረከ ወተዓላ። ስለዚህ መልካም የሆነች ህይወት የምትገኘው ቢከስረቲል አምዋል አይደለም ማለት ነው። ገንዘብ በመሰብሰብ አይደለም። ነፍስያችን ደስ ያላትን በመመገብ አይደለም። ሀገር በመቀየር አይደለም። አንድና አንድ የአላሁ ተባረከ ወተዓላን ደስታ ወይም ደግሞ ምርጥ የሆነችን ህይወትን የምንፈልግ ከሆነ አላሁ ተባረከ ወተዓላን በብቸኝነት እናመልክ። ከአላህ ውጭ የሚለመኑትን በጠቅላላ እንራቅ። አላሁ ተባረከ ወተዓላን በብቸኝነት እንገዛ፣ መልካም ስራዎችንም እናብዛ። ይህን ካደረግን አላሁ ተባረከ ወተዓላ መረጋጋትን ወይም መልካም የሆነች ህይወትን ይሰጠናል። ዛሬ ጊዜ ባለሀብቶችን ስትመለከቷቸው ደስ ብሏቸው ወይም ደግሞ ጥሩ በሆነ ሁኔታ ላይ ያሉ ሊመስሏቸው ይችላሉ። ይህ ወላህ ለይሰ አልአምሩ ከዛሊክ፣ እንደዛ አይደለም። በጭንቀት ውስጥ ናቸው። ልቦናቸው መረጋጋት የሚባልን ነገር አያገኝም። ስለዚህ ትክክለኛ የሆነን መረጋጋት እንደዚሁም ምርጥ የተዋበችን ህይወት የፈለገ የሆነ አካል አላሁ ተባረከ ወተዓላ ቃል ገብቶለታል። ምርጥ የሆነን ህይወትን ሊያኖረው ባይሆን ሸርጥ አስቀምጧል። እሱም ሸርጡ ምንድን ነው? መልካም ስራን መስራት አላሁ ተባረከ ወተዓላን በብቸኝነት ከማምለክ ጋራ። ዛሬ እኮ ከአላህ ውጭ ያለ አካል የሚለመኑ አካላቶች በእጅጉ ነው ተንሰራፍተዋል። ከአላህ ውጭ ያለን አካል ልጅ ስጠኝ የሚባልበት ዘመን ላይ ነው ያለነው። ከአላሁ ተባረከ ወተዓላ ውጭ ያለን አካል እንደዚህ አድርጉልኝ፣ ድረሱልኝ እየተባለ ነው ያለው። ይህ መልካም ህይወት እንዳናገኝ ወይም የተረጋጋ ህይወት እንዳናገኝ ከሚቃወሙ ተግባራቶች ነው። ስለዚህ ከኛ የሚጠበቀው እህቶች፣ ወንድሞች፣ መልካም ስራን መስራት፣ አላሁ ተባረከ ወተዓላን በብቸኝነት ማምለክ፣ ይህ ብቻና ብቻ ነው ማለት ነው። ስለዚህ መልካም ህይወትን የፈለገ የሆነ አካል በመልካም ስራ ላይ እንሽቀዳደም፣ ወከዛሊከ አላሁ ተባረከ ወተዓላን በብቸኝነት በማምለክ ላይ እንበርታላለሁኝ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.